የወንዶች ስራ ነው፣ ግን እስኪ ቀላል ነው ወይ ከባድ ማለት ሲያጭዱ ሰው እነሱ ሲያጭዱ በጣም ቀላል ነው። አንተኛው እዚህ ጋር ታሄዳለህ፣ እኔ እዚህ ጋር እሄዳለሁ።
እና
ተግባባን። ትዘፍንልኛለህ፣ ልጄ እንዳትነሳ መጮህ የለም ምናምን የለም። እናጭዳለን። በስመ አብ ነው የሚባለው። በስመ አብ ነው የሚባለው።
በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ ወይ
ዳቦ የምቆርሽ መሰለሽ እንዴ?
ያው ነው።
ወይዘሮ ሚሚ በቃ አበይና ቆም በይ። ዘና
እሷን ያነሳ።
አቤት።
ወደፊት እኮ ነው የሚያነሳው ካሜራው። ካሜራው ወደፊት ነው።
ማርያም ግን አንተ ቀላል ነውና፣ ውይ እጃችሁን ግን እንትን አይልም አያምም።
ታዲያ ምን ይደረግ ብለሽ ነው? እንዲህ ተሰርቶ ነው በቃ ይበላው። እንዲህ ተሰርቶ።
ለማንኛውም አጨዳ አሁን ወንዶች በጣም busy ናቸው። ወንዶች ብቻ አይደሉም፣ ሴቶችም በአሁን ሰዓት በጣም የሚሰሩበት ሰዓት ነው። ምክንያቱም ሰብላቸው ወደ ቤታቸው የሚገባበት ወቅት ነው፣ ጥቅምት ማለት ነው። አሁን ሳር የኛ ሳር ነው ይሄ ሳራችን እየታጨደ ነው። ሰኞ ማክሰኞ ደግሞ ገብስ ታጨዳለህ።
እናንተ ነው
አሁን እስኪ የሆነ ነገር በለን በእናትህ፣ እኔም ልጄን አዝዬ ነው። ኧረ ጎራው ዴቡን ነቀነቀው። ኧረ እጄን እንዳንሳሳት አንተ ሰውዬ በላ የሆነ ነገር በልልኝ እንጂ በእናትህ አይደብርም እንዴ? እኔ እኮ ምናልባት ልጅ ይዤ አስቡኝ እኮ በእናትህ እንዲህ ላፍ ላፍ አታደርጉም እንዲህ ይኸው እንዲህ
ተይ እጅሽን።
ይኸው ወንድ ነህ። አየህ እኔ ማለት የገጠር ልጅ ነኝ። አየህ ልጄን ይዤ እንደዚህ ይሄን አላጭ
ህፃኗን ፀሐይ
ውይ የሚጣየም ፀሐይ ትንሽ እያነጠራን ነው። ለማንኛውም ውድ ተመልካቾቼ ሳር የሚታጨደው እንደዚህ ነው። ሳር ደግሞ ለምን ያገለግላል መቼም አትሉኝም። ሳሩ ለምን እንደሚያገለግል ታውቁታላችሁ። የታጨደው እንደዚህ ታይዷል። ያለው ደግሞ እንደዚህ፣ ያልታጨደው ደግሞ እንደዚህ አምሮበታል ማለት ነው። ዛሬ አርብ ጥቅምት ስለሆነ ወንዶቹ ወደ አጨዳ፣ ሴቶቹ ደግሞ ምድጃ ምድጃውን የሚገኙበት ወቅት ነው። ለማንኛውም ገብስና ድርቆሽ የሚታጨድበት ነው። ድርቆሻችንን እያሳጨድን ነው። ሰዎቹ እንዴት እንደሚያሄዱት እንግዲህ እስኪ ዋቸው፣ በእናታችሁ ዋቸው ዋቸው። ታናሽ ወንድሜ የሚያወዛ ጋለ እንግዲህ
የአንደኛ ነኝ። ወጥር ገብራና ራክና ብላና ነው እባክሽ። ከሸቃዮች እኩል ነው የምውለው። ከሸቃዮች እኩል። ውድ ተመልካቾቼ ዛሬ ጥቅምት ስንት ነው? ዛሬ ጥቅምት 6፣ ጥቅምት 6 ድርቆሽ ደርሶ ያሳጨርኩ ነው። ወንፈላ ወራፍሌ
ገር ነው ገር ነው።
አዎ ትንሽ ይገራል፣ ግን ያው ችሎታ ተሌለ አንድ እጁን ቀርጥፎት ይሄዳል ወይ ችሎታ እንደኛ መልመድ አለበት።
አይ ግን እኮ አንተ ኋላ እኮ ቀርተሃል።
ማኔ እንደ አጀማመራቸው ነው።
እና እነሱን እናንተ እስኪ ያቸው በእናትህ።
አጀማመራቸው ነው።
አይ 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 አይ
የለበትም።
አያይዙ እራሱ አተውም እንዴ?
አያይዙ የለውም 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 አያይዙ።
ዞር ይባላል ደግሞ ስሯን ለማግኘት ጭንቅሌውን እንዳቆርጦ ዞር።
ጭንቅላት እንዳይወድቅ።
ጭንቅላቱ መቁረጥ አይቻልም።
ቂጡን ቁረጥና ባዶ ተሰራው አደው
ቂጡን ነው
አያይዙት እንዴት ነው? ቁርጥ ቁርጥ ነው የሚያደርገው ከመካከሉ
እንደገና ሲያይደው
እኮ አንተማ አትችልም።
ሽፈራ ብቻ ነው ያልደረስኩብህ። ቆይ አንተም የደረስኩብህ ነው። ሲሳይ
እንዴ በሉ እስኪ አንዳንድ ነገር
ቀድሞ ሄደ እኮ።
እስቲ የሆነ ነገር በል።
ኧረ ጎራውም ሆነ ኧረ ሽላሎም ሆነ
እንደፈለገ።
ስንትዬ ነይ ነይ ግቢ።
ደግሞ አበዱ ይበሉ።
ያጨደውን በለው።
እና
ኧረ ፈረፉት እኮ እናት አንተ ሰውዬ፣ ኧረ ትንሽ ነገር ጣል አድርግበት። ዝም ብለህ አጨርሰው።
ታውቂበት ሲጀመር
እንዴ ታዲያ አጨዳውን ብቻ ነው የምታውቀው?
መጨፍጨፍ ነው የምችለው።
መጨፍጨፍ? አይ የሆነ ደሳለኝም ትንሽ ነገር ጣል አድርግበት።
አጨዳው ነው።
የምር ይደብራል። አመቱ እንዳለ
አዎ ታደረሰኝ እኮ ነው።
ምኑ
አጨዳው
አድክሟል። ገር እኮ ነው። በእጃችሁ ንቅል ንቅል የምታደርጉ ነው።
እንዴ
እግሬ ራሱ በጣም ነው ያመመኛል። ማርያም እንደዚህ ብዬ አላማ
እንዴት? ለምን ለምን?
አጭዳ እጅ አላውቅማ እንደዚህ 5 ዓመት ይኸው።
ኋላ እንደሰራው ኋላ እንደሰራው
እና ምን እየሰራ ነበር እስካሁን?
እኔ 3 ዓመት ትላለህ።
ያው እስካሁንማ ባለን field ያው እንደዛው የተገኘውን መቼም እንደዛ ጭዳ ባይሆንም ያው በቃ
መስራት ነው።
መስራት ብቻ ነው። አርማታም ቢሆን መጎተት ነው ታጭዳ በስተቀር።
አንተኛውስ?
ፈራ
ሽፌው
ያው እዚህ ጋር ድርቆሽ እያጨደ ነው አሁን።
ሻምባ ስልጤ ነው ስልጥ ነው ስልጤ ነው ያረመው እሱ።
እያይምሮ ነይ ነይ ይኸው ጠጋቤ ወዲህ አንድ ነገር ጣል።
አይ ወተተማ አልተቻልክም።
ያስጎጃም ነገር አለ።
አዎ
ነይ ምጣኔ ያዥና ነይ።
ያልጎጃም ብሏል። ይኸው ጭብጣችን እኮ ለእኛ ወይፈን ያጠግበዋል።
እንኳን ለወይፈኗ ለዚህ ለተወለደው ግልገል እኮ አጠገቡ አንድ አፍታ ነው።
ኧረ እባክህ
አንድ ያለ
እግዚአብሔር ይመስገን።
ተፍልፏል።
አለን አለን።
ነይ ነይ ነይ፣ እዚህ ጋር ነኝ። እኔ የምላችሁ ወይ አሁን ቆይ ሴት አያጭድም እንዴ? ለምንድን ነው ወንድ ብቻ የምታሄዱት?
ያስ ባቄላ ነው የሚሰራው።
ኧረ
ኧረ እንደ ልማዱ ነው።
ወይ
ተለመደ ይችላል።
አዎ እሺ።
ኧረ አጨዳ
ስማ ይሄንን እጨደዋ
እኮ ይሄ
ቆይ አይ ቂጡ እንዲገኝ እየዞርኩ ነው።
ትተው እየሄዱ
ቂጡ እንዲገኝልኝ
እውነት ኧረ የሆነ ነገር ጣል አድርጉበት።
እንዴት ነሽ እንዴት ነሽ አትልም እንዴ ሾልቃ ምንድን ነው?
የምር እኔ ልጅ ባሊዝ እኮ ረዳችሁ ነበር። ልጅ ባሊዝ ረዳችሁ ነበር። ያሰሪ ነገር ታውቁታላችሁ። ቆሞ ነው የሚያሰራው።
ቀድመሽ ልትሄጂ ነው መሰለኝ። ፈርቻለሁ።
የልደት ነው ግን
የሀብታም ነገር እንደዚህ ነው።
ማታ እንጠርሙስ አረቄ እንገዛለን።
የሀብታም ነገር ማለት ነው። ቆሞ ነው የሚያሰራው።
ቆሞ ነው።
ይኸውላችሁ እንደዚህ ነው እየነዷቸው ያሉት። እንደ ኧረ ሰው ጠጥተው ጥለው ከሄዱ ተው እንዲህ ምን አይነት ነገር ነው? እጄንም ትንሽ ቆረጥ አድርገው ምን አመቱ ያደርሳል።
ላመንደም ፈሰስ ይበል።
አዎ
አይወድም ሰው አጉል ለማዳ እናስለምድም እኛ
ከዚህ
ጥቅምት እንደው ደሜ ወደ
ከፊት ለፊት ልሆንላቸው።
አቤት አስነሳችሁት ግን። ቆይ ይሄ እንትኑ ግን ለምንድን ነው የሚሆነው?
ይመጣ
ይሄ ለቤት
ለከብት ለቤት
ምንድን ነው እዚህ ጋር
የሆነ ግራ ግብት አለኝ።
ስሚ
ትውስ ሲለኝ ከዛ
እናንተ ግን ለምን አረብ ሀገር አትሄዱም?
አጭዳ እንደዚህ
አጨዳውን ትታችሁት
ምንድን ነው
እንሄዳለን።
ይሻላችኋል እዚህ ከምታሄዱ።
ይሻላል።
እዚህ ቁጭ ብላችሁ በእግራችሁ ከምትፋቀቁ እዛ በመኪና ብትንሸራሸሩ ነው የሚሻለው።
አይዞህ
አይሻላችሁ?
ይሻላል።
አላቅም።
እስቲ ማነው የሰነዘረው? ስንታየው
እውነት የሆነ ነገር በሉልኝ። እሺ አሁን እየጨረሳችሁ ነው። አንድ መለኪያ አረቄ ነው የሚባለው እንድገዛላችሁ።
አንድ ጠርሙስ አረቄ
ያስፈልጋል
ነበር እኮ የሆነ ነገር ጣል አድርጉበት።
አማረች በለጠ እንድታስብበት ብለናል።
ከጨረሳችሁ ነው።
አባቱ ነው።
ግማሽ ራሱ መቼ አደረሳችሁ? ግማሽ ራሱ
አንድ መሬት እኮ ጨርሰን ነው የመጣነው።
ኧረ አንድ ምድር ነው አጥፍተን የመጣ ነው።
የት ነበረ?
አንድ ምድር
ኧረ
መቼ? ዛሬ
ከሰዓት አዎ።
የት
በቃ ጥቅምትን busy ናችሁ ማለት ነው።
ጥቅምት በስመ አብ።
እንዲህ በደምብ ውሰድ። ኧረ ተው እንዳረገ በሬ አልጋጠው እያማረ እሱን ቡድን የበሬ የዛ አንጭ በእናትሽ።
አይ ይሻላል። እሱ በልጠዋል። አሰር ታረጉት።
ታው ይነፋል አይነፋል?
ሲሳይ እግሬን።
ቆየ። ችግር የለም አትፍሪ። እዚህ ስንት ሳር ሞልቶ መቼ ያንቺ ነገር መቼ ነካ?
እንደዚህም እንደዚህም።
ለካ በለው።
ስንታየው፣ እሺ ጋሽ ስንታየው በል ታዲያ እንዲህ በል አንድ ማዕዱን ቀበል ልበል ነው።
ስንቴ በላ።
አንተው ቆይ።
ሆይ በል በቃ።
አንተ እባክህ።
ስጠው ስጠው፣ ሆይ ሆይ በልልህ ትቀበላለህ። በል ሆይ ሆይ በል።
ለካ ወዘዙ ያለ ጥያ አምስቱን ገላ አምስት ያምሻ ነው። 50 ወልዳ 60 ወልዳ ዶሮ ቂጥ የላትም።
አንተ እያጨርክ ማለት ነው።
እዛ ዶሮ ቂጥ የላትም።
በል ሆይ በል ስንታየው።
ኧረ በለው፣ ኧረ በለው። አንድ አይን በሬና ሰው የገደለ ሰው አትልኝም እንግዲህ። አንድ አይን በሬና ሰው የገደለ ሰው እንዴት የነበረ እድሜውን ጨረሰው። አቤት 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 አቤት።
ነው የሚባለው።
ታዲያ እኮ አንድ ሰው ፎክር የለም በቃ።
ፎክር እንጂ።
እስኪ አንድ ሰው ጣል አድርጉበት፣ አታቀዝቅዙ
እኮ።
ታዲያ በጎቹን አታይም ውጥጥ ሂድን። ኧረ የለም።
ሆይ በል አንድ ጊዜ እባክህ።
ፍየል ያረባና ቦረቦር ያረሰ ዘላለም ይኖራል ደም እንዳለቀሰው ነው።
እስኪ ሌላ ደግሞ ትንሽ ደገም አለ።
ለካ አይ የለማ ታዲያ።
ተቀባይ የለም እንዴ?
ለካ ያን ነገር ሲሳካ
ቆላ ይቆረጥ።
እሺ ሌላ አንድ ነገር እስኪ ደገም ጨምር አድርግበት ትንሽ።
አዎ ጨመር አድርግበት።
አዎ ትንሽ ነው የቀረን እኛ።
ቡጡጡ።
እሺ ትንሽ ወይ
አይ በጎቹን ታላየን።
ይሄዳል ይሄዳል።
ሂድና ና።
በል ድገምበት።
ኧረ በለው፣ ኧረ በለው፣ ወርደን ነበር ወርደን ነበር በለው።
ተቀበሉት። ስታናድዱ እናንተ ራሱ።
ነቀነቀው ነቀነቀው ድቡን ነቀነቀው እንኳን ለፈሪና ለጎበዝ ጨነቀው።
ትላለህ ታዲያ።
ኧረ በለው፣ አቤት ስንት እኮ።
እንደው ዝም እናርጫሉ እኮ።
ከጭው ጭው ወፎቹ ነው ያለው። አንዱ ተነስቶ
ድገምበት ድገምበት። የምር አይ ደስ አለኝ ደስ
አዲስ አበባ ላይ ይሸጣል እንቁላል። ሽማግሌ ሁሉ ልቦላ ሆኖ በል።
ሽማግሌ ሆኗል። ምን ሆናል ያለው? ኧረ እንትን እንዳልልባቸው ቀላል ነው እንዴ? ቆይ እኔ ማጨድ አጨድ ባረግ ደስ ይለኛል።
ኧረ እኔ ነው ብዬ ስንቀው ስንቀው ድርግም አረገብኝ። ማርያም ትመርቀዋለች። ኧረ እኔ ነው ብዬ አቅፌው ብተኛ ወገቡ ሰንሰለት እቃው በሽተኛ ላይ ታዲያ። ኧረ እኔ ነው ብዬ ስንቀው ስንቀው እንዳረህ ላይ ቁልቋል ልቤ ነው አለች።
ማናት እንደዚህ ያለች?
አንዷ ነቻ የደላት።
ባይደላት ግን እንደዚህ አትልም ነበር።
የጓሮው ቅጠል የጓሮው ምሳና ቅጠሉ ሰፋፊ ቶበት ደረሳ ስበጥሽ ነው።
እናንተ በጣም እንደዚህ የሚችል ሰው እስማ
ብር ይለቀቅልሃል አሁን በቃ።
አለው በል ደሳለኝ
አንድ በሬ ያለው አቀናጅቶ ያርሳል። ጭርሹን የለው ያማቀናተኛ የልቤት ያፈርሰው ነው።
የማትቀናተኛ።
በሳሪያ ቁልቁለት ወርደሻል መሰለኝ፣ በሳሪያ ሽቅበው ወጥተሻል መሰለኝ። አፈሩን ቅጠሉም አንቺን አንቺን አለ በል እንግዲህ።
ምርጥና
ጥሪናፋ።
ወይኔ ልጅ።
ገራሚ ልጅ ነው እና
ወይ ዘንድሮ።
በጣም እንጂ እምሻል።
እስኪ ደገምገም አድርግበት ትንሽ።
ጨምርባት።
እውነት።
እርዱት እንጂ እንዴ!
ችሎታ ቢኖር በእናትሽ።
ብቻውን
እንዲሁ በቃ አሁን እኔ ችሌ ነው እንዴ? ዝም ብለህ አትለውም ወይ? የመጣልህን በቃ ዝም ብለህ እኮ ነው ተጫዋት በቃ በለው ዝም ብለህ በቃ።
እኔ ግን የደሳለኝን አይነት የደሳለኝን አክል ማለት ነው እኔ ማጨድ አያቅተኝም። ይኸው እኮ የኛ እያነጩ በሬ።
አዎ። አዎ፣ ልክ ነሽ። አዎ፣ ልክ ነሽ ትያለሽ።
ቁልቁለት ሲወርድ ጅብ ያነክሳል። አቶ ደሳለኝ ምን ተጉሾሱ ያንሳል ብሎ።
ከጉሾቹ።
ተንጉሶቹ።
እያሳሳተ ደግሞ እንዳይቀየምብኝ።
ከምንድን ነው?
ተንጉሶቹ ያንሳል ማለት ዋና እኮ ነው በቃ።
አንደኛ።
የአህያ ጆሮ አይሆንም ዋንጫ ዠገዠገ ባባሽን ተሞጫለ።
አመረተው አመረተው አመረተው። እሺ ሌላስ?
ደከመ።
አትረዳዱም።
ወይኔ ግን እኮ ቀድሞ ሄደ።
ቀደመኝ ታዲያ ቢሆንም ተነሱ እኩል ሆኛለሁ ብዬ ነው።
ተነሱ። አዎ።
ግን አትችልም ማጨዳ፣ ዝም ብለህ ዘፈን ነው የምትችለው።
ያው ነው ብዬ ነው።
ለምን ግን አንተ እንትን አትገባም?
እያላችሁኝ አጨዳው በቃ ወደ ኋላ ሆነብኝ።
ሙዚቃ ለምን አትሆንም? ሙዚቀኛ ለምን አትሆንም? ለምን አትሆንም ሙዚቀኛ? ይሄን ተወው በቃ።
የታቤት።
ምን ነው ምን ነው ምን ነው ምን ነው? አይ አቤት አቤት አለ። አልተመቸህም? አልተመቸህም?
ምኑ?
በሉ እንግዲህ እግዚአብሔር ይስጣችሁ።
እናመሰግናለን።
የዋላችሁበት ይባረክ ነው የሚባለው።
አንድ
ምርቃት ቆይ እንዴት ነው አሁን እናንተ አጭዳችሁ ወደ 12 ሰዓት ላይ ሲሆን ምን ብላችሁ ነው የምትመርቁት?
እንደዛ ነው።
አይንዬ አንድ ጠርሙስ አረቄ ገዝታ ማታ እንድታጠጣን ያርግልን።
አሜን።
ልጇንም ያሳድግላት።
አሜን።
ይሄ ነው። ሲሳይ ደግሞ መርቅ።
አይቶ እኔ ምንም የምችልበት ነገር የለም።
እና ምንድን ነው ማጨድ ነው የምትችለው?
ማጨድ ብቻ ነው።
አየየየ።
ሌላ ምንም
ኦች ኦች አቤት አቤት።
መለስ መሰለኝ።
ገብሱን ጨረሱት። እኔ የምላችሁ ትንሽዬ ባጭድ ደስ ይለኛል ትሰጡኝ። አንተ ና እስኪ እንትን በል ስጠኝ፣ እንኪ አንቺ ስጠኝ እስኪ በእናትህ።
መልስሽ መልስ።
አንተማ ከእኔ ጋር ታንጎራጉራለህ። አዎ አንተኛ ትንሽ አረፍ
ነው ታዲያ እሱ ጋር ነው።
ና እዚህ ጋር።
ና እዚህ ጋር አንተ።
ማኔ?
በቃ
እንዲጀምሩ እነሱ እስከሚጀምሩ ትንሽዬ። ውይ አቤት አቤት አቤት። ለማንኛውም ውድ ተመልካቾቼ ዛሬ የወንዶች ስራ ነው፣ ግን እስኪ ቀላል ነው ወይ ከባድ ማለት ሲያጭዱ ሰው እነሱ ሲያጭዱ በጣም ቀላል ነው። አንተኛው እዚህ ጋር ታሄዳለህ፣ እኔ እዚህ ጋር እሄዳለሁ።
ና እዚህ።
ተግባባን? ትዘፍንልኛለህ? ልጄ እንዳትነሳ መጮህ የለም ምናምን የለም። እናጭዳለን። በስመ አብ ነው የሚባለው። በስመ አብ ነው የሚባለው።
በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ ወይ።
ዳቦ የምቆርሽ መሰለሽ እንዴ?
ያው ነው።
ወይዘሮ ሚሚ በቃ አበይና ቆም በይ። ዘና።
እሷን ያነሳ።
አቤት።
ወደፊት እኮ ነው የሚያነሳው ካሜራው ወደፊት ነው።
ኧረ ግን አንተ ቀላል ነውና ውይ እጃችሁን ግን እንትን አይልም አያምም።
ታዲያ ምን ይደረግ ብለሽ ነው? እንዲህ ተሰርቶ ነው በቃ ይበላው። እንዲህ ተሰርቶ።
ለማንኛውም ማጨዳ አሁን ወንዶች በጣም busy ናቸው። ወንዶች ብቻ አይደሉም፣ ሴቶችም በአሁን ሰዓት በጣም የሚሰሩበት ሰዓት ነው። ምክንያቱም ሰብላቸው ወደ ቤታቸው የሚገባበት ወቅት ነው፣ ጥቅምት ማለት ነው። አሁን ሳር የኛ ሳር ነው ይሄ ሳራችን እየታጨደ ነው። ሰኞ ማክሰኞ ደግሞ ገብስ ታጨዳለህ።
እናንተ ነው።
አሁን እስኪ የሆነ ነገር በለን በእናትህ፣ እኔም ልጄን አዝዬ ነው። ኧረ ጎራው ዴቡን ነቀነቀው። ኧረ እጄን እንዳንሳሳት አንተ ሰውዬ በላ የሆነ ነገር በልልኝ እንጂ በእናትህ አይደብርም እንዴ? እኔ እኮ ምናልባት ልጅ ይዤ አስቡኝ እኮ በእናትህ እንዲህ ላፍ ላፍ አታደርጉም እንዲህ ይኸው እንዲህ
እጅሽን።
ይኸው ወንድ ነህ። አየህ እኔ ማለት የገጠር ልጅ ነኝ። አየህ ልጄን ይዤ እንደዚህ ይሄን አላጭ
ህፃኗን ፀሐይ።
ውይ የሚጣየም ፀሐይ ትንሽ እያነጠራን ነው። ለማንኛውም ውድ ተመልካቾቼ ሳር የሚታጨደ እንደዚህ ነው። ሳር ደግሞ ለምን ያገለግላል መቼም አትሉኝም። ሳሩ ለምን እንደሚያገለግል ታውቁታላችሁ። የታጨደው እንደዚህ ታጭዷል። ያለው ደግሞ እንደዚህ፣ ያልታጨደው ደግሞ እንደዚህ አምሮበታል ማለት ነው። ዛሬ አርብ